እቁብ ይባላል። 2 አመት ከምናምን ሆኖታል ይሄ እቁብ እና የሚደርሰን 350,000 ብር ነው። ታዲያ እቃ መግዛት ነው የሚቻለው። እቁብም የምንጥለው እዚሁ የአብስራ ወርቅ ቤት ነው የምንጥለው፣ በቀን በቀን 400-400 ብር። እና እቁቡ ደርሶኝ እኔ 20 ግራም፣ የአንገቴን 15 ግራም፣ የጣቴን 5 ግራም፣ አንድ ላይ 20 ግራም ወርቅ ገዛሁኝ ማለት ነው። ኢትዮጵያ ውስጥ 1 ግራም የባህሬን 21 ካራንት ወርቅ 17,000 ብር ነው። 1 ግራም የባህሬን 21 ካራንት 17,000 ብር ነው። ከነ ቫቱ ምናምኑ ደግሞ 19,500 ብር ይሄዳል። 21ዱ የባህሬኑ። ከዛ ደግሞ 21 አይኖ የትኛው ሀገር እንደሆነ ባላቅም እንትኑ making charge ብቻ የሆነ ነገር አለችኝ ይቀንሳል ብላ 15,500 ብር የሚሸጥ ወርቅ አለ። So ኢትዮጵያ ውስጥ የሚሰራ ይሁን አላቅም፣ ግን 21 ነው አለች። የባህሬን አይደለም እና 15,500 ቢሸጥ አለ። እንዲሁም ደግሞ በጣም ሲቀንስ ለእናቶቻችን 18 ካራንት በ6,000 ብር፣ በ8,000 ብር አንዱ ግራም ወርቅ አለ ማለት ነው። ይሄ እናቶቻችን የሚወዱት የጆሮ ጉትቻ። ይሄ ደግሞ 21 የባህሬኖች ናቸው። አያችሁት? ይሄ የባህሬን 21 ነው። እነዚህ የጆሮ ጉትቻዎች 17,000 ብር ነው 1 ግራም ከነ making charge VAT ምናምን 19,500 ብር ይሄድባችኋል ማለት ነው። እና እናንተስ ሀገር ስንት ነው? 21 የባህሬን ወርቅ በኢትዮጵያ ስትመነዝሩት ስንት ብር ይሆናል? እስኪ እወቁት። ማለት ሂሳቡን ስሌት ስሩት። 1 ግራም ወርቅ፣ እኔ አሁን 20 ግራም ወርቅ 350,000 ብር ነው። እቁቡም 350,000 ብር ነው። 20 ግራም ወርቅ ነው የሰጠችኝ እና እቃ ነው የሚቻለው። ወንዶቹ ሞተር ባጃጅ ነው እየወሰዱ ያሉት። እኔ ደግሞ ምንም ስለማልፈልግ ወርቅ ነው የወሰድኩት። ብሩ አይቻልም። ይሄ እቁብ ሲገባ ሁሉም ነጋዴ ነው፣ ሁሉም እሺ በእቃ ነው ብለው ነው ማስታወሻ የገባ ነው ማለት ነው። እና በቀን በቀን 400 400 ብር ነው የምንጥለው እና 2 አመት አለፈው። ይሄ ይመስላል ማለት ነው። እኔ ደግሞ ይሄንን ወርቅ ነው ማለት ነው የወሰድኩት። በጣም ደስ ብሎኛል። እና ልጠይቃችሁ የፈለኩት ምንድን ነው በዚህ አጋጣሚ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ።
እገዛለሁ ብዬ ነበር የኔ ሀሳብ ማለት ነው። ግን ያው አይቻልም፣ እዚሁ ስለሆነ እኮ በምንጥለው ከእህታችን ከየአብስራ ወርቅ ቤት ወርቁን ገዝቻለሁኝ ማለት ነው። የአብስራ ወርቅ ቤት ኢትዮጵያ ቡታጀራ ውስጥ ቆንጆ ቆንጆ ትልልቅ ግራም፣ ትንንሽ ግራም ከኢትዮጵያ እስከ ውጭ የምትይዝ ቆንጆ ቆንጆ ወርቆች እሷ ናት የምትገዛውም የምትሸጠውም በብዛት። ምንም አይነት ዲዛይን ቢፈለግ የማይጠፋው እኛ ሀገር ውስጥ የአብስራ ወርቅ ቤት ነው ማለት ነው። 01 ነው። እስቲ ቆይ ስልኳን ጠይቄ እዚህ ጋር አስቀምጥላችኋለሁ። ለጊዜው ስልኳ አልያዝኩትም። እና ይሄ ይመስላል ማለት ነው። እናንተም ግዙ። እኔ የነጻነት ሰርግ ማለት ነው የእህቴ ሰርግ መቼም አንድ 6 ወር ሆኖታል አይደለው? ሰርጓ 7 ወር ገደማ ሆኖታል። ግን የሚገርም ፍጥነት ነው የተወደደው። እኔ የነጻነት ሰርግ ጊዜ 1 ግራም ወርቅ 12,000 ብር ለእህቴ ስጦታ ገዝቻለሁ። የሰርጓ እለት እኔ 1 ግራም ወርቅ 12,000 ብር ሂሳብ የውጭ ባህሬኑ ለእህቴ የምሰጣት ብዬ 12,000 ብር ሂሳብ ነው የገዛሁት የእህቴን ማለት ነው። እንግዲህ በ6 ወር ውስጥ ሮጦ 19,500 ብር ገባ። በጣም ነው ትልቅ ነው ለውጥ ያለው፣ ትልቅ ነው ልዩነት ያለው። እና ዱባይ ደግሞ ቀንሷል፣ ወርቅ ረከሰ ምናምን ይባላል። እና እስቲ ይሄ ነገርም የምር የሆነ በቃ አላቅም እና ይሄ ይመስላል። እናንተም ግዙ። ብዙ ማለት ብር ቢቀመጥ ፋይዳ የለውም።
ትልልቅ እቃ ገዝቶ ማስቀመጥም ያው ትርጉም የለውም። እቺ ግን ትንሽዬ እቃ ናት። የሆነ ቦታ ጥቅልል አድርጋችሁ ብትደብቋት ራሱ ማንም አያገኘውም። ሲቸግራችሁም አውጥታችሁ ትሸጡታላችሁ። የሆነ ችግር ቢገጥማችሁ የሰው ልጅ መቼም በነበረበት አይቀጥልም። ጊዜ አይታወቅም እና በዛን ሰዓት ይጠቅማችኋል። እኔ ይጠቅመኛል ብዬ ነው የገዛሁት እንጂ ላጌጥበት ወይም ላምርበት፣ ልዋብበት ወይም ላሳይ አይደለም። የሆነ የቸገረኝ ጊዜ የሆነ ጊዜ አይታወቅም እና በዛን ሰዓት ይጠቅመኛል ብዬ ነው። በዛ ላይ ደግሞ እኔ ወርቅ እወዳለሁ። ሳውዲ ራሱ እያለሁኝ ታውቃላችሁ ከመዳም ኋላ ኋላ እየተከተልኩኝ ነበረ የምገዛው እና በጣም ነው የምወደው። እንደ አሮጊት በቃ እንደ ሽማግሌ ጣቴ ላይ ካለ ወርቅ
አዎ። እና ታዲያ እንትን የውጩን ጠይቆ ነው፣ የውጩን ወይ ወርቅ በጣም ነው የተጨመረው። የውጩን ጠይቆ ነው።
እንግዲህ ውስጥ ልገዛልሽ ነው የውጩን ነው ብዬው 32,000 ብር አሉኝ አለ።
ኧረ አንቺ የዘኝለት ይግዛልሽ እባክሽ።
አራገሩ ይስቃሉ።
ኧረ ማነው የሚስቀው ደግሞ? እሷ ተፈለገች እሪ ወርቅ
ያስታውቃል እኮ።
እንዴት ነሽ አንቺ? እኮ የኔ እናት እኮ በቃ ወርቅ ካልሆነ አለቀላት።
ቁብ ይባላል። 2 አመት ከምናምን ሆኖታል ይሄ ቁብ እና የሚደርሰን 350,000 ብር ነው። ታዲያ እቃ መግዛት ነው የሚቻለው። እቁብም የምንጥለው እዚሁ የአብስራ ወርቅ ቤት ነው የምንጥለው በቀን በቀን 400-400 ብር እና እቁቡ ደርሶኝ እኔ 20 ግራም የአንገቴን 15 ግራም የጣቴን 5 ግራም አንድ ላይ 20 ግራም ወርቅ ገዛሁኝ ማለት ነው። ኢትዮጵያ ውስጥ 1 ግራም የባህሬን 21 ካራንት ወርቅ 17,000 ብር ነው። 1 ግራም የባህሬን 21 ካራንት 17,000 ብር ነው። ከነ ቫቱ ምናምኑ ደግሞ 19,500 ብር ይሄዳል። 21ዱ የባህሬኑ። ከዛ ደግሞ 21 አይኖ የትኛው ሀገር እንደሆነ ባላቅም እንትኑ making charge ብቻ የሆነ ነገር አለችኝ ይቀንሳል ብላ 15,500 ብር የሚሸጥ ወርቅ አለ። So ኢትዮጵያ ውስጥ የሚሰራ ይሁን አላቅም፣ ግን 21 ነው አለች። የባህሬን አይደለም እና 15,500 ቢሸጥ አለ። እንዲሁም ደግሞ በጣም ሲቀንስ ለእናቶቻችን 18 ካራንት በ6,000 ብር በ8,000 ብር አንዱ ግራም ወርቅ አለ ማለት ነው። ይሄ እናቶቻችን የሚወዱት የጆሮ ጉትቻ። ይሄ ደግሞ 21 የባህሬኖች ናቸው። አያችሁት? ይሄ የባህሬን 21 ነው። እነዚህ የጆሮ ጉትቻዎች 17,000 ብር ነው 1 ግራም ከነ making charge VAT ምናምን 19,500 ብር ይሄድባችኋል ማለት ነው። እና እናንተስ ሀገር ስንት ነው? 21 የባህሬን ወርቅ በኢትዮጵያ ስትመነዝሩት ስንት ብር ይሆናል? እስኪ እወቁት። ማለት ሂሳቡን ስሌት ስሩት። 1 ግራም ወርቅ እኔ አሁን 20 ግራም ወርቅ 350,000 ብር ነው። እቁቡም 350,000 ብር ነው። 20 ግራም ወርቅ ነው የሰጠችኝ እና እቃ ነው የሚቻለው። ወንዶቹ ሞተር ባጃጅ ነው እየወሰዱ ያሉት። እኔ ደግሞ ምንም ስለማልፈልግ ወርቅ ነው የወሰድኩት። ብሩ አይቻልም። ይሄ እቁብ ሲገባ ሁሉም ነጋዴ ነው፣ ሁሉም እሺ በእቃ ነው ብለው ነው ማስታወሻ የገባ ነው ማለት ነው። እና በቀን በቀን 400 400 ብር ነው የምንጥለው እና 2 አመት አለፈው። ይሄ ይመስላል ማለት ነው። እኔ ደግሞ ይሄንን ወርቅ ነው ማለት ነው የወሰድኩት። በጣም ደስ ብሎኛል። እና ልጠይቃችሁ የፈለግኩት ምንድን ነው በዚህ አጋጣሚ
ጉድ ፈላ። ወርቅ ካልተጣለ 50,000 ብር ካልተጣለ በቃ አንድርህም ተባለ። ምስኪን የጨውቃ አሳዘነኝ። እኔማ አዘንኩልህ ልበለው እንዴ ደውዬ ሀውሊ።
እገዛለሁ ብዬ ነበር የኔ ሀሳብ ማለት ነው። ግን ያው አይቻልም እዚሁ ስለሆነ እኮ በምንጠላው ከእህታችን ከየአብስራ ወርቅ ቤት ወርቁን ገዝቻለሁኝ ማለት ነው። የአብስራ ወርቅ ቤት ኢትዮጵያ ቡታጀራ ውስጥ ቆንጆ ቆንጆ ትልልቅ ግራም፣ ትንንሽ ግራም ከኢትዮጵያ እስከ ውጭ የምትይዝ ቆንጆ ቆንጆ ወርቆች እሷ ናት የምትገዛውም የምትሸጠውም በብዛት ምንም አይነት ዲዛይን ቢፈለግ የማይጠፋው እኛ።
ሀገር ውስጥ የአብስራ ወርቅ ቤት ነው ማለት ነው። 01 ነው። እስቲ ቆይ ስልኳን ጠይቄ እዚህ ጋር አስቀምጥላችኋለሁ። ለጊዜው ስልኳ አልያዝኩትም። እና ይሄ ይመስላል ማለት ነው። እናንተም ግዙ። እኔ የነጻነት ሰርግ ማለት ነው የእህቴ ሰርግ መቼም አንድ 6 ወር ሆኖታል አይደለው? ሰርጓ 7 ወር ገደማ ሆኖታል። ግን የሚገርም ፍጥነት ነው የተወደደው። እኔ የነጻነት ሰርግ ጊዜ 1 ግራም ወርቅ 12,000 ብር ለእህቴ ስጦታ ገዝቻለሁ። የሰርጓ እለት እኔ 1 ግራም ወርቅ 12,000 ብር ሂሳብ የውጭ ባህሬኑ ለእህቴ የምሰጣት ብዬ 12,000 ብር ሂሳብ ነው የገዛሁት። የእህቴን ማለት ነው። እንግዲህ በ6 ወር ውስጥ ሮጦ 19,500 ብር ገባ። በጣም ነው ትልቅ ነው ለውጥ ያለው፣ ትልቅ ነው ልዩነት ያለው። እና ዱባይ ደግሞ ቀንሷል፣ ወርቅ ረከሰ ምናምን ይባላል። እና እስቲ ይሄ ነገርም የምር የሆነ በቃ አላቅም እና ይሄ ይመስላል። እናንተም ግዙ። ብዙ ማለት ብር ቢቀመጥ ፋይዳ የለውም። ትልልቅ እቃ ገዝቶ ማስቀመጥም ያው ትርጉም የለውም። እቺ ግን ትንሽዬ እቃ ናት። የሆነ ቦታ ጥቅልል አድርጋችሁ ብትደብቋት ራሱ ማንም አያገኘውም። ሲቸግራችሁም አውጥታችሁ ትሸጡታላችሁ። የሆነ ችግር ቢገጥማችሁ የሰው ልጅ መቼም በነበረበት አይቀጥልም። ጊዜ አይታወቅም እና በዛን ሰዓት ይጠቅማችኋል። እኔ ይጠቅመኛል ብዬ ነው የገዛሁት እንጂ ላጌጥበት ወይም ላምርበት፣ ልዋብበት ወይም ላሳይ አይደለም። የሆነ የቸገረኝ ጊዜ የሆነ ጊዜ አይታወቅም እና በዛን ሰዓት ይጠቅመኛል ብዬ ነው። በዛ ላይ ደግሞ እኔ ወርቅ እወዳለሁ። ሳውዲ ራሱ እያለሁኝ ታውቃላችሁ ከመዳም ኋላ ኋላ እየተከተልኩኝ ነበረ የምገዛው እና በጣም ነው የምወደው። እንደ አሮጊት በቃ እንደ ሽማግሌ ጣቴ ላይ ካለ ወርቅ
ባሌ የት ነህ ያለው? 100,000 ብር ካልጣልክ አንሰጥህም አሉ። ጉድ እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።